ዝም ብዬ እንደ ቀልድ ያረኩት ነገር ዛሬ ላይ ዋጋ አስከፍሎኛል።
እንግዲህ የቪዲዮ ፍቅርዬ ፍቅርዬ ፍልቅልቋ ዛሬ ከፍቷት ነው የመጣችው።
ማለት ያው እንግዲህ አይታችሁታል ቪዲዮውን ባለፈው የለቀኩትን የ prank ቪዲዮ ፉፉን ማለት ነው እና በጣም ደብሮታል።
እንግዲህ በቀደም prank ባረገችው እሱ ጥሏት ሄዷል።
በጣም ልክ ማን ሊጨነቅልኝ ይችላል?
እስከ ዛሬ ድረስ ስልክ አላነሳልኝም
ማን ሊያስብልኝ ይችላል?
እንግዲህ ፉፉ ነው የምትለው፣ እንደው ፉፉ እንደው ስልክ አንሳላት እና በጣም አዝናለች።
እንዴ ከፍቅረኛ ከባል ከጓደኞች በላይ ነው እሱ የሚጨነቅ። አልፈልግም። ስለዚህ እንዳልጎዳብህ ደግሞ በቃ ስልክ አንሳልኝ፣ አትዝጋኝ እንዴ።
በጣም ከፍቷታል። ያ ፍልቅልቅነቷ ዛሬ ፍልቅልቅነቷ የለም።
እና
ከፍቷት ነው የመጣችው። እንግዲህ አንዳንዴ የሰው ልጅ መቼም ይሄ Prank የሚሉት ከብዙ ሰዎች ጋር ያለያያል።
በቃ ስልክ አንሳልኝ በእግዚአብሔር።
እንግዲህ እንደምታዋት ይህም ከፈዋድ ጋር ተለያይታለች። እንደ በፊታችን ንሁና እያለችው ነው። ፈዋድ እንግዲህ ከሰማሃት እኛንም ከሰማህን ናላት እንልሃለን። የሰው ልጅ ብዙ እንትን ሊያጋጥም ይችላል፣ ብዙ ፈተና። ይሄ ምንም አይደለም። Prank ሁናችሁ ደግሞ ሁልጊዜ ስለምትሰሩ አብላችሁ ይሄ የሚያስቀይም ነገር አይደለም ብዬ ነው የማስበው ማለት ነው። እንግዲህ እሷ በጣም ነው የከፋት፣ በጣም ነው ያዘነችው። ፍቅርዬ የኔ ፍልቅልቅ አትዘኚ። ያው የሰው ልጅ ያኮርፋል መቼም ሁልጊዜም አኩርፎ የሚዘልቅ አይደለም፣ ይመለሳል ወደ አንቺ ማለት ነው። ብዙም አትዘኚ እና ያው አንዳንዴ prank የምናደርጋቸው እና የማናደርጋቸውን እያሰብን ብናደርግ ይሻላል ብዬ ነው የማስበው ማለት ነው። ብዙ ነገሮች ሊከሰቱ ይችላሉ። የ prank የሚባል ስንት ነገር እያጠፋ ነው እና prank አታርጉ አልላችሁም፣ ግን ቀለል ያለ prank በቃ እንትን የሚል ይሄ ከበድ ብሎ ከዚህ ከቅያሜና ከምን የሚያወጣ prank ብትሰሩ ደስ ይላል። እናንተ ደግሞ ከበድ ከበድ ያለ እንግዲህ በፍቅር መጣሽ በቃ ብዙ ነገር አልሽው። እሱ እኔ የምመኝልሽ ላንቺ ጥሩ ነገር ነው እንጂ እኔ ላንቺ እኔን አልመኝልሽም ብሎሻል ነው ሲል የነበረው። በቃ እሱ አሁን ከምሩ ነበር። አንቺ ግን ያው prank ም ስለሆነ እየሳቅሽም ምንም እያልሽ ነበር። እሱ ግን እኔ ላንቺ አልሆንም፣ እኔ ላንቺ ጥሩ ህይወትና ጥሩ ሰው ነው የምመኝልሽ፣ ጥሩ ሰው ነው የምመኝልሽ እያለች ነበር። ከዛ መጨረሻ ላይ እንግዲህ prank ነው ስትዩ የሆነውን ሁኔታ አይተናል ማለት ነው። ሁላችንም ጥሮች ነው ሄደው ልደርሽበት እንኳን አልቻልሽም እና አንዳንዴ prank የምናደርጋቸውን እያሰብንና እንትን እያስተዋልን ማድረግ አለብን ማለት ነው። Prank ብዙ እንትን ያመጣል ማለት ነው። ብዙ ችግሮች ይከሰታሉ በ prank ምክንያት ማለት ነው። ከትዳርም ያለያያል prank ና መጥፎ ነው እና ፍቅርዬ እንግዲህ ቻዩም ቻለው ግድ የለም እያልሽ እንግዲህ ይመለሳል። ያው አብራችሁ እንደምትሰሩ ተስፋ አደርጋለሁ። አብራችሁ ስትመጡ ደግሞ እኛም እናያለን ማለት ነው። አብራችሁ እንደምትሰሩ ከእግዚአብሔር ፍቃድ ጋር እንግዲህ አብራችሁ ትሰራላችሁ ማለት ነው። ያው እንግዲህ ካሁን በኋላ prank አልሰራህም ብለሽዋል። እሱም ያው ተቀብሎሽ እንግዲህ ወይ ነገ አብራችሁ ብቅ ትሉ ይሆናል። እኛም እንጠብቃለን እና prank አትሰራሩ አልልም፣ ግን ያው እንትን የሆኑ prank ኦች ብትሰራሩ ጥሩ ነው። ዝም ብሎ እንደዚህ ክብድ ያለ ነገር ባትሰሩ ማለት ነው። በጣም ከባድ ነው ማለት ብዙ ነገሮች ሊከሰቱ ይችላሉ በ prank ምክንያት ማለት ነው። እኛ የማናስተውላቸው ነገሮች ሊከሰቱ ይችላሉ እና እንግዲህ prank አትሰራሩ ብዬ እንትን አልልም። ቢሆንም ቀለል ያለች prank ዘና ፈታ የምታረግ prank ተሰራሩ እንጂ እንደዚህ ክብድ ያለ ለዛ ያጣ prank አትሰራሩ ማለት ነው። አሁን እሱ በጣም ነው የከፋው። በጣም ነው በቃ ምን ልበላችሁ በጣም ነው ከፍቶት የዛን ጊዜ ሄደውና እንግዲህ ፍቅርዬ ቻዩ፣ አንቺም ዛሬ በጣም ከፍቶሻል። ያጋጥማል የሰው ልጅ ፈተና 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 ፈተናን ማለፍ ደግሞ ግዴታ ነው ማለት ነው። ፈተና ሲመጣ ፈተናዎችን ማለፍ በትዕግስት አስፈላጊ ነው ብዬ ነው የማስበው እና አንዳንዴ prank ም ስንሰራ እንትን ማለት አለብን ማለት ነው። የሆነ ለዛ ያለው prank እንስራ። እውነቴን ነው የምላችሁ፣ ለዛ ይኖራል። እኛ እኮ አበዛ ነው የሌለ ነገር እያመጣችሁ prank ስትሰሩ እንግዲህ ይኸው ከብዙ መቆራረጥ ከብዙ መኮራረፍ ትደርሳላችሁ ማለት ነው። እና እንትን እንዳትሉ ማለት ነው። Prank ስትሰሩ እንትን እያላችሁ ማለት ነው። እና በጣም ከፍቶሻል አንቺም፣ እሱም እንግዲህ እንደ ከፋሽ አውቆ ደግሞ ከችልልሻል እንላለን። እና prank ስትሰራሩ በልክ አድርጉት። ፍቅርዬ የኔ ፍልቅልቅ፣ እኛ ከፍቶሽ ማየት አንፈልግም። ስትደሰች ነው እንጂ ሲከፋሽ አንፈልግም ብለናል ማለት ነው። ፍቅርዬ እንግዲህ ይመለስልሻል ብለን ተስፋ እናደርጋለን። ይመለስልሻል ብለን ተስፋ እናደርጋለን። ኢየሱስ ክርስቶስ እኛ ተስፋ እናደርጋለን። አይዞሽ ፍቅርዬ፣ አይዞሽ የኛ ፍልቅልቅ፣ የኛ ፍልቅልቅ፣ የኛ ድምቀት፣ ስትፍለቀለቂ እንጂ ስትአዝኒ ምንም አያምርብሽም። ስታዝኒ አያምርብሽም እና ሳቅሽ ነው የሚያምርብሽ ብለን ነው ተስፋ የምናደርገው እኛ። የሰው ልጅ መቼም አንዳንዴ ሳናስበው የምናደርጋቸው ነገሮች ዋጋ ያስከፍሉናል። ለዛች ዋጋ ደግሞ እንግዲህ በትዕግስትና በትህትና ማረፍ ነው ያለብን ማለት ነው እላችኋለሁ ውድ ቤተሰቦቼ። እንግዲህ ቪዲዮን ተወደዳችሁ share like እያረጋችሁ ፍቅርዬን እንግዲህ አይዞሽ እያላችኋት አይዞሽ አይዞሽ ይመለሳል ይመለሳል፣ ወዶ ሳይሆን በግዱ ይመለሳል እያላችኋት ይመለሳል ይመለሳል ይመለሳል። እና ግን በጣም ካለሱ እውነትም መስራት አትችልም። እሱ እኮ ጎበዝ ልጅ ነው፣ በጣም ጎበዝ ልጅ ነው ማለት ነው። ያው እንደሚመለስ ተስፋ እናደርጋለን።